ሰላም ሰላም፣ እንዴት ናችሁ? MTV ነው። ዛሬ ይዤላችሁ የመጣሁት ስለ 7 ቁጥር መንፈሳዊ ኃያላነትና ስለ 7 ቁጥር ያለን መረዳት ምን ያህል ነው የሚለውን አብረን እንከታተላለን። Like እና subscribe ማድረግ እንዳይረሳ። መልካም ቆይታ። 7 ቁጥር ከክርስትና እምነትና ከእስላማዊ እምነት እንዲሁም ከመንፈሳዊ አንጻር ምን አይነት መረዳት አላት ወይም ምን አይነት ኃያልነት አላት የሚለውን አብረን እንከታተላለን። በክርስትና እምነት 7 ቁጥር በመጽሐፍ ቅዱስ ውስጥ ሰባት የምትባለዋ ቁጥር 735 ጊዜ ተጠቅሳለች። በዮሐንስ ራእይ መጽሐፍ ውስጥ ብቻ 54 ጊዜ 7 ቁጥር ተጠቅሳለች። ይሄ ማለት 7 ቁጥር ብዙ ጊዜ በመጠቀስ በመጽሐፍ ቅዱስ ውስጥ ትልቅ ቦታ አላት ማለት ነው። በመጽሐፍ ቅዱስ መሰረት 7 ቁጥር በመንፈሳዊውም በፍጥረታዊውም ዓለም የሙሉነትና የፍጹምነት መገለጫ መወከያ ሆና ነው የቀረበችው። በተለይ እግዚአብሔር አምላክ ሁሉን ፍጥረት ፈጥሮ አከናውኖም ፍጹም አድርጎም ፈጥሮም የጨረሰባት የዘፍጥረት ቀን መወከላው እንዲሁም መታየት ያለበት ነው። ደግሞም ሰባት የሳምንቱ ቀናት መስተካከላቸውና በዋናነትም እግዚአብሔር ከስራ ሁሉ ያረፈበትና ሰንበት የሆነችበት ቀን ሰባተኛዋ መሆኗም ለዚህ ጥሩ ማሳያ ነው። ሌሎች በመጽሐፍ ቅዱስ ውስጥ የተጠቀሱ ለምሳሌ ሰባቱ መናፍስት፣ ሰባቱ አብያተ ክርስቲያናት፣ ሰባቱ ከዋክብት፣ ሰባቱ መላእክት፣ ሰባቱ ማዕተቦች፣ ሰባት ጊዜ የሚነፋ መለከት ወዘተረፈ እንዲሁም ለሰባት ቁጥር መንፈሳዊ የፍጽምና አገልግሎት ጥቅም ላይ የምትውል ናት። በዘፍጥረት ዓለም አምላክ ፍጥረታችን በሰባት ደረጃዎች እንዳጠናቀቃቸው የሚያሳይ ሌላኛው ጉዳይ የሰው ልጅ ተፈጥሯዊ ስጋዊ ቁመናው ሙሉ በሙሉ የመታደስ ስራውን በየ7 ዓመቱ የመከወን ተግባር ነው። ዶክተር ፍሎሬንስን የተባለው ሐኪም ይህንን ተመልክቶ ባሰፈሩት ጽሁፋቸው የሰው ልጅ በየ7 ዓመቱ ራሱን ስጋው እንደሚታደስ እንዲሁም የ neuro system ኡ የነርቭ system ኦቹ እንደ አዲስ ራሳቸውን modify እንደሚያደርጉ አዲሱ ሳይንስ ያረጋግጣል ማለት ነው። ስለዚህ የሰው ልጆች እኛ ማለት ነው በየ7 ዓመቱ ስጋችን እንደሚታደስ ያመለክታል ማለት ነው። ይህ ምስጢራዊ ኃያልነቱን የሰባትን ቁጥር ያሳያል ማለት ነው። በአይሁድ እምነት ደግሞ ሰባት ሰማያት የጠለቀ ተብራርቶ አሏት። በአይሁድ እምነት ውስጥም ሰባቱ ሰማያት በእነሱ ቋንቋ ሻዮም ተብለው የሚጠሩት እንዲሁም በተናጠል ስያሜ ተሰጥቷቸዋል። ቫዮሊን፣ ራኪያ፣ ሻቂም፣ ዞቤል፣ ማኦን፣ ማቹን፣ አርቦት የተባሉ እንደሚጠሩም ተላምዶ የተሰኘው የአይሁዶች መጽሐፍ የእንግሊዝኛ ትርጉም እይታቸው አይታችሁ መረዳት ትችላላችሁ ማለት ነው። በመጨረሻ ስለ በ7 ቁጥር በእስልምና ዙሪያ ስንመለከት 7 ቁጥር በእስልምና ሃይማኖት ዘንድ በመጀመሪያው ሱራ ማለትም ምዕራፍ ውስጥ ሰባት ክፍሎች verses ነው ያሏት። ይህ አንዱ የ7 ቁጥር በእስልምና ያላትን አስፈላጊነት የሚያሳይ ነው። ሌላው በሂጂ ሃይማኖታዊ ጉዞ ወቅት ወደ መካ የሚሄዱ ተጓዦች በካባው ዙሪያ ሰባት ጊዜ ነው የሚዞሩት። ካባው ደግሞ በነቢዩ ኢብራሂም በልጁ እስማኤል እንደተገነባ እስልምና ያምናል። እኒህ ተጓዦች በሁለቱ ቅዱሳን ተራሮች በሶፋና በማርዋዎች መካከል ሰባት ጊዜ እየተራመዱ አሊያም እየሮጡ ይመላለሳሉ። ይህም የሀገሬን ተመሳሳይ የመከራ ሩጫ ወቅቶች ለማስታወስ ነው። በዚህ በቅዱስ ቁርአን በ17ኛው ምዕራፍ ውስጥ ስለ ሰባቱ ያንቀላፉ ሰዎች ለነብዩ መሐመድ በቅዱስ ገብርኤል አማካኝነት የተነገረ ምስጢራዊ ታሪክን እንመለከታለን። ይህ ምዕራፍ የዋሻው ምዕራፍ ነው የሚባለው። የሰባቱ የአንቀላፊዎች ታሪክ በእስልምና ውስጥ በጣም ወሳኝ ከሆኑ አስተምህሮቶች መካከል ይገኝበታል። ስለዚህ 7 ቁጥር በጣም ከፍተኛ ቦታ ያላት ማለት ነው። ሌላኛው በእስልምና ሰባቱ ሰማይ ደግሞ ሰባት ሰማያት እንዳለ ያመለክታል። የመጀመሪያ 7 ቁጥር ፍጹምና ባህሪ በእስልምና ውስጥ የሚያሳየን ሰባቱ ሰማያት በመባል ስያሜ የተሰጣቸው አካላት ናቸው። አንደኛው ሰማይ በአዳም፣ ሁለተኛው ሰማይ በያው ማለትም በመጥምቁ ዮሐንስ፣ ሶስተኛው ሰማይ ደግሞ በዮሴፍ፣ አራተኛው ሰማይ ደግሞ በአክኖም ወይም በሄኖክ፣ አምስተኛው ሰማይ ደግሞ በሃሩን ወይም በአሮን፣ ስድስተኛው ሰማይ ደግሞ በሙሳ ወይም በሙሴ መሆኑን እንረዳለን። ከዚህ ውጪ በእስልምና ሰባት የሲኦል መግቢያ በሮች እንዳሉም ይተነትናሉ። በቁርአን ሱራ 15 አያ 44 መሰረት እንደምናየው ጀሃነም ሁልጊዜ ክፍት የሆነባት ሰባት በሮች እንዳሏት ያመለክታል ማለት ነው። ስለዚህ 7 ቁጥር በጣም ከፍተኛ መለኮታዊ እና መለኮታዊ ኃያልነት ያላት ሲሆን 7 በጣም ትኩረታችንን እንዲሁም 7 የሙሉነት ምሳሌ መሆኗን እንረዳለን። ስላዳመጣችሁኝ አመሰግናለሁ። ቀጣይ ስለ 3 ቁጥር፣ ስለ 1 ቁጥርና ስለ 6 ቁጥር እንዲሁም ስለ 2 ቁጥር እንመለከታለን። ስለ 3 ቁጥር ደግሞ ሙሉነት በጣም አስፈላጊ፣ እንዴት አድርገን በህይወታችን 3 ቁጥር ማለትም ስለ ቅዱስ ስለሆነችው 3 ቁጥር እንዴት አድርገን መጠቀም እንዳለብን በቀጣይ ቪዲዮ እንገናኛለን። መልካም ቆይታ።